እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለሙ ድረስ ያው ነው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለሙ ድረስ ያው ነው። ለዮሐንስ ሲናገረው እንደዚህ ብሎ ተናገረው። ዮሐንስ ኢየሱስን ያውቀዋል እና የሚያውቀው ያን ደካማ የነበረውን፣ የሚጎተት የነበረውን፣ ወደ መስቀል ይወሰድ የነበረውን ኢየሱስን ያውቀዋል። ኢየሱስ ከተነሳ በኋላ ግን ከዛ በኋላ ኢየሱስ በተገለጠለት ጊዜ ሁትም ጊዜ እንደ ሞተ ሰው ሆንኩ አለ እና ጌታም እንዲህ አለው፣ አትፍራ አለው። ሞቼ ነበር፣ የሞትና የሲኦል ቁልፍ መክፈቻ እኔ አለኝ አለው። ድል ነስቻለሁ አለ። አልፋና ኦሜጋ እኔ ነኝ አለ። እስቲ አልፋና ኦሜጋ ለሆነው ጌታ ለኢየሱስ ክብር ስጡት። ሃሌሉያ! አክብሩት ጌታን። አልፋ ለሆነው ጌታ፣ ንጉሥ ለሆነው፣ ሁሉን ለሚገዛው አዶናይ ለሆነው ጌታ፣ አልፋና ኦሜጋ ለሆነው ጌታ፣ ሞትን ድል አድርጎ ለተነሳው ጌታ ለኢየሱስ ክብር ስጡት። ኢየሱስ ክብር ይገባዋል። ኢየሱስ ምስጋና ይገባዋል። ኢየሱስ እሱ ነው ሞትን ድል ያደረገው። የሞትን ድል የነሳው ኢየሱስ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር አምላካችን ሆይ በእውነት እጅግ አድርገን እናመሰግንሃለን። አንተ ታላቅ አምላክ ነህ። እግዚአብሔር አምላካችን ሞታችንን በሕይወት የቀየርክ አንተ ነህ። መቃብራችንን የከፈትክ አንተ ነህ። እግዚአብሔር ሆይ መታወቂያ የነበረን የቁጣ ልጆች ነበርን። የቁጣ ልጆች የነበርነውን ሕይወት የሰጠህን አንተ ነህ። እነሆ ለተስፋው ቃል እንግዶች ሆነን መጻተኞች ሆነን የነበርነውን የጠራህን፣ ያዳንከን፣ የታደግከን፣ በደል ኃጢአታችንን ይቅር ያልክ፣ ልጅ ያደረግከን፣ በደም የገዛህን አንተ ነህ። እናመሰግንሃለን። ክብሩ ላንተ ይሁን ጌታ ሆይ። ምታድን አንተ ነህ። ምትታደግ አንተ ነህ። እግዚአብሔር አምላክ ከበሽታ ብቻ አይደለም፣ ከኃጢአት በሽታ የምትፈታ አንተ ነህ። አርነት የምታወጣ አንተ ነህ ጌታ ሆይ። በዚህ በቆምንበት በምንናገረው ንግግር ሁሉ ጌታ ሆይ ክብሩ ላንተ እንዲሆን፣ እግዚአብሔር በዚህ ውስጥ ላለ ቅዱሳን ደግሞ መጽናናትና መበርታት እንዲሆን፣ እግዚአብሔር ለእኛ ደግሞ ደስታና በረከት እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር በመካከላችን ተገኝ ጌታ ሆይ። ፍቃድ በመካከላችን ይክበር ጌታ ሆይ። እግዚአብሔር ስንናገር አንተ ብቻ ክበር። እግዚአብሔር እኛ የለንበትም። እግዚአብሔር አንተ ብቻ ተከበር። እንወድሃለን፣ እናመሰግንሃለን። በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር አምላካችን የተባረከ ይሁን። ጌታ ይባረክ። የረዳን፣ ያገዘን፣ ቸርነት ያረገልን፣ ምሕረት ያረገልን እሱ ነው። እሱ ክብር ይገባዋል። ጌታን በጣም አርገን በመጀመሪያ ደረጃ በጣም አርገን እናመሰግናለን። ደግሞ ወደዚህ ቤተ ክርስቲያን ከመጣን ጀምሮ ተቀብሎ በጣም በብዙ በአባትነት ፍቅር በብዙ በእውነት ነው የምላችሁ በጣም ሰውነቷን እያየ መብላት አለብሽ፣ እንዲህ መሆን አለብሽ እያለ በጣም encourage ሲያደርገን የነበረውን ፓስተርን ደግሞ እንድንመሰክር ይህን የተከበረ መድረክ ስለሰጣችሁን በጣም እናመሰግናለን። ጌታ ኢየሱስ ይባርካችሁ። እንግዲህ ዛሬ በፊታችሁ የቆምነው አንድ ከኢትዮጵያ አንድ ነገር ልውሰድና ከዛ በኋላ ወደ ንግግር እገባለሁና ኢትዮጵያ ልጅ ሆነን በጣም ያላቸው ሰዎች መጥተው ቤት ይለምናሉ እና የሚለምኑት ልመና መንተ ስለት ብለው ነው የሚለምኑት። እና እናቴን ጠይቃታለሁ፣ እንዴ ሀብታም አይደሉ እንዴት ይለምናሉ ስላት፣ አይ ይህን ካደረክልኝ እንዲህ አደርግልሃለሁ ብለው ተስለው ነው ብላ ትላለች። እና እኛም በህይወታችን ውስጥ ጌታን እድል ከሰጠህን፣ የመኖር እድል ከሰጠህልኝ፣ እንደገና ተስፋ ከሰጠሃት፣ እንደገና መቆም ከቻለች፣ እንደገና መነሳት ከቻለች በአደባባይ ሆነን ስራህን እናወራለን ብለን ተስለናል። ስለዚህ ዛሬ በፊታቸው የቆምነው እግዚአብሔር የተሳልነውን ስለት እግዚአብሔርን ለማክበር ነው። ጌታ ኢየሱስ የተባረከ ይሁን እና በብዙ እግዚአብሔርን አመስግነናል። ሃሌሉያ! አክብሩት እግዚአብሔርን። እግዚአብሔር አምላካችን የተባረከ ይሁን።
በዚህ ስንቆም ለብቻችን እግዚአብሔርን አመስግነናል። ከወዳጆቻችን ጋር ከተወሰኑ ሰዎች ጋር ሆነን እግዚአብሔርን ባርከናል። ደግሞ በአደባባይ ሆነን በአንድ ላይ ሆነን ምስጋናችን አልበቃንም። ያለፍንበት የህይወት ተሞክሮ፣ ያለፍንበት የህይወት ውጣ ውረድ ብዙ ነው። ማለት ማንም ሰው ሊታመም ይችላል፣ በሕክምና ሊረዳ ይችላል። ግን እኛ ያለፍንበት በጣም በብዙ መንገድ ነው ያለፍነውና እንግዲህ ባለቤቴ ማህደር ስንሻው ትባላለች፣ እኔ ኤፍሬም እባላለሁ። ሁለት ልጆች አሉን። ጌታ ደግሞ ረዶን አባታችን እናታችን የማሂም እናት አባቷ ባይመጣም ሌሎች ወንድሞቻችንም በዚህ አሉ። ዛሬ ብዙ ሰዎች እኛ ደስታ ጋር ለመካፈል በዚህ ተገኝተዋል። እግዚአብሔርን በጣም አድርገን እናመሰግናለን። እንግዲህ እዚህ አሜሪካን ሀገር የመጣነው በ2019 last የዚህኛው November 26 ነው የገባነውና በዚህ አጋጣሚ 5 ዓመታችን ነው እዚህም ከገባን ማለት ነው። አሁን እንግዲህ እግዚአብሔር ረድቶን ወደዚህ ምድር መጣን። ያው ወደዚህ ምድር ከመጣን በኋላ 2019፣ አዎ፣ ድምጾትን 2019 ላይ ወደዚህ ስንመጣ ከዛ ትንሽ እንደቆየን ነው እንግዲህ ያው ኮቪድ የገባው ማለት ነው። 2019 መጨረሻ ላይ መጣን። ከዛ በኋላ ኮቪድ ገባና ስራ ኤርፖርት ጀምሬ እዛ ኮቪድ እንዳጋጣሚ ሲመጣ ስራውን አቆምኩ እና ስራውን ያቆምኩት የዛ ቀን የተሰማኝ ስሜት ነበርና ስራውን አቁሜ እዛ ቤት መጥቼ ቀጥታ ከስራ እንደወጣው ራሴን isolate አረኩ። የመጀመሪያው ምናልባት በኢትዮጵያ community የመጀመሪያው ልሆን እችላለሁ ብዬ አስባለሁ እና የመጀመሪያው ኮቪድ ተቀበለኝ ማለት ነው እና ያ የኮቪድ ጊዜ በጣም አስጨናቂ ነበረ። እንግዲህ እኔም ገና ጀማሪ ነኝ፣ ገና ከተማውን በደንብ አላቅም። እዛ በተጨማሪ ማሂም ደግሞ ምንም አታቅም፣ ከተማውንም አታቅም፣ ምንም አትልም እና ኮቪድ ተያዝኩ። ከዛ በኋላ በጣም የኮቪድ ጊዜም ደግሞ በጣም በጣም አስጨናቂ ነበረ። በህይወቴ የተጨነኩበት ለምን መጣው ለምን መጣው ያልኩበት ጊዜ ነበረ በጣም ማለት ነው እና ኮቪዱ በጣም ከባድ ነበረ፣ አስጨናቂ ነበረ። ከዛ በተጨማሪ በጣም ያስጨንቀኝ የነበረው እኔ ብሞት ወደ ጌታ ነው መሄደው፣ ግን ወደ ጌታ እኔ ስሄድ ግን ማሂና ዮሲያስ ነበሩ፣ ምንድን ነው ሊሆኑ የሚችሉት? እና የመጨረሻ ውሳኔ maybe እኔ እንትን ካደረግኩ በጣም የበስብኝ ከሆነ voice mail record አደርጋለሁ፣ ማረገውም ወደ ኢትዮጵያ መመለስ አለባቸው ነው እና መመለስ አለባቸው ብዬ በዛ ወሰንኩና በጣም አስጨናቂ ነበረ የነበረው ነገርና በጣም ከባድ ጊዜ ነበረ። እንግዲህ ኮቪድን አንድ ወር ያህል ቆየው። ከዛ ከአንድ ወር በኋላ recover አድርጌ ወጣው ማለት ነው እና በዛ ሰዓት ላይ በጣም ነው እነሱ እና ዮሲያስ ትልቅ ዋጋ ነው የከፈሉት በጣም ማለት ነው እና ያው የተወሰነ ሰው የሚሰማ በስማ በለው የሚሰማ ሰው እያመጣ በር ላይ ምግብ ይጥልልን ነበር፣ ያስቀምጥልን ነበር። በቃና በጣም አስቸጋሪ ጊዜ ነበረ። እንግዲህ ያንን አለፍን። ኮቪድን ከአለፍን በኋላ እዛ በኋላ ጆሹዋ ደግሞ ተረገዘ። በኮቪድ ውስጥ ያለውን እርግዝና ደግሞ ሂደት ታውቁታላችሁ። እና መረጋጋት አልነበረንም። በጣም በጣም stress የሆነ ጊዜ ነበረ። ሐኪም ቤት በሄድን ቁጥር በቃ የሚመጣው እንደገና ደግሞ እኔ ላይ የነበረው የታየው ነገር በጣም እንድንፈራ አድርጎን ነበረ። በእርግዝናዋ ብትያዝ ደግሞ ምን ትሆናለች በሚል በጣም የምንፈራበት ጊዜ ነበረ። ጌታ ረድቶን ጌታ አግዞን 2021 ላይ ጆሹዋ ተወለደ ማለት ነው። እና ጆሹዋ ተወለደ፣ እግዚአብሔር ይመስገን። በዛ አሳለፍን። በቃ ጆሹዋን አቅፈናል ይዘናል ብለን የቀጠልን ሄድንና እንግዲህ 2021 ኮቪድ ነበር። 2021 ደግሞ የጆሹዋ መወለድ አለ። እዛ 2022 ላይ February ላይ፣ February እንደገባ አካባቢ በድንገት ህልም ብዙ አላይም እና ህልም አየሁ። እና ያየሁት ህልም ምንድን ነው? እኔና ማሂ አብረን እየሄድን የሆነ ረግረግ ነገር ነው። ረግረግ፣ በጣም ረግረግ ነው እና እየሄድን እዛ ረግረግ ላይ ስንደርስ ድንገት ትገባለች እሷ እና እዛ ረግረጉ ስትገባ totally አትታይም። ከዛ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ እባክህ ጣልቃ ግባ፣ እባክህ አድንልኝ፣ እባክህ እያልኩ ጮኻለሁ። ስጮህ ትወጣለች። ስትወጣ ግን totally አንድም ነገር አይታይም። ሙሉ ይሄ በቃ ጥቁር የኮትቻ አፈር የምታውቁ ከሆነ ሙሉ በቃ ምንም አትታይም እና በጣም ደነገጥኩ። በቃ ልክ ማኔ ቴቄል ፋሬስ ብሎ ሲጽፍበት እንደነበረው የፈራው አይነት ፍርሃት በጣም ፈራው። ማለት ምንድን ነው የሆነ ነገር ወደ ቤታችን እንደመጣ feel አደረግኩ በጣም ማለት ነው። እና በጣም ደነገጥኩ። ከዛ በኋላ ለማሂ ነገርኳትና አንድ ሳምንት ጾም ጸሎት ይዘን ጸለይን። ጸለይ ነው ጌታ ሆይ አናውቅም ይሄ ነገር ምን እንደሆነ፣ ግን እባክህ ምሕረት አድርግልን አለን። እና በጣም በእግዚአብሔር ፊት ጠየቅነው፣ ምሕረት አድርግልን፣ በቃ ራራልን፣ በቃ አጥፍተንም ከሆነ። እኔ እዚህ ስንመጣ ያው ሁለቱን ይዣቸው ስመጣ ሁሌ ይሰማኛል። የሚሰማኝ ስሜት ምንድን ነው? የሆነ ምድረ በዳ ይዣቸው የመጣው ነው የሚመስለኝ ማለት ነው። ማለት በጣም ይሰማኛል። የሚሰማኝ ኢዮስያስንና ማሂን ሳስብ ይሰማኛል ሁሌ። ምክንያቱም ኢትዮጵያ ጥሩ ነበረን፣ የምንኖርበትም ኑሮ ጥሩ ነበር። መኪና እሷን እኔም ነበረኝ፣ ባንክ ነበር የምሰራው። ቤት ገዝተን በሁለተኛ ወር ነው ዲቪ የመጣውና በቃ የሆነ እግዚአብሔር ለሆነ ነገር አሳልፎ የሚሰጣችሁ ያህል የሚመስላችሁ ጊዜ አለና ልክ ለሆነ ለጥፋት እየተሰጠው እንደሆነ ያክል ተሰማኝ ማለት ነው። እና በጣም ደነገጥኩ። በዛ ህልም ላይ በቃ ከአእምሮዬ አልወጣ አለ። እየጸለይንም በእግዚአብሔር ፊት ንስሐም እየገባን በቃ በአእምሮዬ አልወጣ አለኝ በጣም ማለት ነው። እንግዲህ ይሄን ባየው በሳምንት ውስጥ ማለት ነው February ውስጥ አየው። February 12 አካባቢ ላይ የተፈጠረውን ነገር ደግሞ ማሂ ትነግረናለች።
እሺ፣ ጌታ ይባረክ። ጌታን አመስግኑልኝ በመጀመሪያ። ኤፊ እንዳለው እንግዲህ ስንጸልይ ነበረ። እየጸለይን እያለ አንድ ጓደኛችን አለች እና አንድ cousin ኤ አለች እና አብረን discuss እናደርጋለን፣ እናወራለን። ምንድን ነው የምናወራው? ጡት መመርመር አለብን፣ ጡታችንን መፈተሽ አለብን እያሉ ያወራሉ። እና እኔ ለዚህ አዲስ ነኝና ጡት እኮ መፈተሽ አለበት፣ ማህፀን እንትን ምንድን ነው ሄደን check up መደረግ አለብን ምናምን። እኔ ማህፀን check አድርጌያለሁ ጆሹዋን ስወልድ፣ ግን ጡት አላቅም። ይደረጋል እንዴ አልኳቸው። አዎ ይደረጋል እኮ እያልን ብቻ እንደዚህ እናወራለን የዛን ቀን። ከዛ አንድ cousin ኤ ቤት ሆነን ነው እንደዛ የምናወራው ከጓደኛችን ጋር። በእንደዛ ሁኔታ እያለ እቤት መጣሁኝ። ከእነሱ ጋር እንደተለየው ቤት መጣሁና መፈተሽ ጀመርኩ ጡቴን። መፈተሽ ስጀምር ጆሽን እንግዲህ አጠባ ነበረ። በመሀል አቋርጫለሁና የሆነ የጠጠረ ነገር እዚህ አካባቢ አየሁኝ እና ግራ ገባኝ። ምንድን ነው ይሄ ብዬ ለኤፊ ነገርኩት። ኤፊ እዚህ አካባቢ የሆነ ያበጠ ነገር አለ ስለው፣ አይ ይሄ እኮ ምንም ማለት አይደለም፣ ወተት ነው። ወተት እያጠባሽ አይደለ? ጡት እያጠባሽ ስለሆነ እሱ ነው የሚሆነው አለኝ ማለት ነው። ግን እረፍት አጣሁ ማለት እንደሱም ብሎኝ በቃ ምንም መልሼ ነካካለው፣ ሻወር ስወስድ ነካለው ምናምን እና አሁንም በቃ እንትን አልሆንኩም። ግን ይህን ነገር ብመረመርስ አልኩት። እሺ አለኝና ቅርባችን urgent care አለ፣ እዛ ሄድን። እዛ ሄደን ተመረመርኩ። ዶክተሩ check እያደረገኝ ያለ አዎ እዚህ አካባቢ የሆነ ለየት ያለ ነገር አለ እና concern ያደርገኛል፣ ስለዚህ refer ላድርጋችሁ አለ። ያን ቀን በጣም ደነገጥኩኝ። ለምን እኔ ያየሁት ወተት መስሎኝ ነበር። እሱ ደግሞ ያንን ሲለኝ በጣም ነው የደነገጥኩት። በጣም አዘንኩኝ። ምን ሊሆን ይችላል ይህ ነገር ወደ ቤታችን መጣ እንዴ ብዬ በጣም ፈራው። በዚህ መካከል እያለ ቆይ ኤፊ ያለውን ነገር በቃ ከደነገጥኩ በኋላ ምንም የማውቀው አንዳንድ ነገሮች ይጠፋኛል እና ይበልጡን እሱ ያውቃል። በመሀል ደግሞ እኔ እገባለሁ።
እግዚአብሔር ይባረክ። ጌታ ቸር ነው። እኔ እግዚአብሔር ቀድሞ ያዘጋጃል፣ ቀድሞ ይናገራል እና ከተናገረው ነገር በህልም ውስጥ ነው እና ከዛ በተጨማሪ ህልሙ ነው። እንደገና ደግሞ ህልሙን አይተን ለዛ ነገር በቃ ጸለይን እና ሁል ጊዜ እንደው እዚህ ጋር ለሁሉም ሰው ማስተላለፍ ፈልገው ነገር በህይወታችን ውስጥ የተለያየ ነገር ሲመጣ መፍትሄው መውደቅ ብቻ ነው፣ ሌላ ነገር የለም እና እግዚአብሔር ጸጋም አቅምም ይሰጣል። ከዛ በኋላ urgent care ስንሄድ እየተመኛችሁ የምትመጡት የለም። ለምሳሌ አንዳንዴ መስማት የማትፈልጉት፣ ማለት ልሰሙት እኮ ነው፣ ግን መስማት አትፈልጉትም። እና ሄደን እሱ የሆነ ነገር ሲለን ነገሩ እኮ ገብቶናል፣ ግን መስማት አልፈልግም በቃ። እና አይ ጡት አቁማን፣ ጡት ስታጠባ ነበር፣ እሱን ቶሎ ስላቆመች ነው ምናምን እያልኩ አስረዳዋል። No, no, no፣ አይደለም፣ ስለዚህ ሆስፒታል መሄድ አለባችሁ አለን። ከዛ ዩኒቨርሲቲ ሆስፒታል ሄደን ከዛ ዩኒቨርሲቲ ሆስፒታልም አሁንም ከጡት ሆኖ ወተት ሆኖ ከሚታይ ይልቅ ምን ተመኘን? አይ እብጠት ሊሆን ይችላል ብሎ የሆነ hint ሲሰጠን በሆነ በሆነ ምን በሆነ አሁን ከወተትነት ወደ እብጠት ማለት ነው። እብጠት ብቻ በሆነ ደግሞ እያለን እዛ ሄድን። ሐኪም ቤት ከሄድን በኋላ ምርመራ አልትራሳውንድ መነሳት አለባት ምናምን አለና መጀመሪያ አያት። አስገብቶ ካየ በኋላ አይ እንትን ያደርገኛል፣ በጣም concern የሆነ ነገር ነው እንትን የሚያደርገኝ እና መታየት አለባት አለ። ምንድን ነው? አይ ወተት ነው አለ። እብጠት ነው አለን። አይ አደለም፣ ወተት አደለም። እንደገና ደግሞ አይ ብለን ይህንንም ለማለት ደግሞ አልትራሳውንድ መታየት አለባት ብሎ አለን። እዛ በኋላ አርብ ቀን ነበር የሄድነው። በጣም ማክሰኞ መምጣት አለባችሁ ሲለን በቃ እግር ላይ መውደቅ ይብቃው፣ በቃ ለመን ነው። ምክንያቱም ማክሰኞ ድረስ እንዴት ሆነው ብለን በጣም ለመን ነው። በጣም ማለት 2 ሰዓት ጠብቃላችሁ፣ እንጠብቃለን። እዛ አልትራሳውንድ አረጓት። እዛ በ next day ከማክሰኞ ዕለታ ደውለው እሱ ጊዜ በህይወቴ በእውነት ነው ምላችሁ፣ ምንም ነገር አይግጠማችሁ ነው ምለው። አንዳንዴ እምነትም ቢኖራችሁ ክርስቲያንም ብትሆኑ ብትጸልዩ እምነታችሁ የሚጠፋበት ጉልበት የምታጡበት ጊዜ በጣም አለ። በቃ እንደ ሰው ማለት ነው። እና ጉልበት ያጣንበት ጊዜ ነበር እና ደውለው ማውራት አለብን እሷን አሉኝ። እኔ ደግሞ እሷ እንድትሰማ አልፈልግም። በቃ እንድታውቅ አልፈልግም። በጣም ነው እንትን no እሷን ነው ማውራት ያለብን። አይ እኔን አውሩኛል። ከዛ በኋላ ሄድኩና ስልኩን በርቀት ሆኜ እሱ ያናግራችሁ ብቻ በይ አልኳት። እዛ ስትል ስልኩን ይዤ ወጣው ማለት ነው። እዛ ወጣውና እዛ ነገሩኝ። ሲነግሩኝ በቃ ተሰማኝ ስሜት ማለት ሩቅ አድርጋችሁ የምታስቡት ነገር ቤታችሁ ሲመጣ ማለት ነው። በጣም expect ማታረጉት ነገር፣ ማትገምቱት ነገር በቃ በህይወታችሁ። ከዛ በተጨማሪ ደግሞ እኔ በቃ ካንሰር ሲባል በቃ ገዳይ የሚለውን ብቻ ነው ማውቀው ማለት ነው። ሌላ በሕክምና process እንዲዳናል ምናምን የሚለውን አላውቅም። እና በቃ ሩቅ የሆነው ቤታችን ሲመጣ በቃ አቅም አጣው ማለት እሷ ጋር አጣው። ከዛ እሷ ስንት ቀን ቀራችሁ አሉኝ። ውስጥ ሆና ስንት ጊዜ ቀራት አሉህ፣ ስንት ጊዜ ቀርቷታል ብለው ነገሩ አለችኝ። በጣም ከባድ ለቅሶ ነበር፣ ሀዘን ነበር። Just በቃ እግዚአብሔርን የምትገረሙበት ነገር አለ አይደለ? ዛሬ እግዚአብሔር ሲያወጣ፣ ሲያድን፣ ሲታደግ ስታዩት በጣም የምትገረሙበት ነገር አለ። ግን የዛ ወቅት ላይ ግን ጉልበቴም ራደ። በቃ ከዛ በተጨማሪ በደለኝነትም ተሰማኝ። እኔ አንከራትቼ ያመጣኋቸው በቃ ባላመጣስ ኖሮ በተመቸ ነገር ውስጥ እየኖርን እኛ ነን እኮ በቃ ብዬ በጣም ራሴን ወቀስኩ ማለት ነው። እና እዛ በጣም ለማጽናናት ከዛ እንደገና ሞከርኩ፣ ምን አልኩ። እዛ ያው ባለሙያ የምናውቀው ደግሞ የለም በዙሪያችን ልናማክረው የምንችለውና አንድ የማሂ cousin እስክንድር ይባላል። እሱን ደወልኩና ጠራሁት እና መጣ እሱ እና እስኪ አልኩት፣ እስኪ አብራራልኝ አልኩት። ማለት ካንሰር ሲባል ምንድን ነው? እስቲ አብራራልኝ ማለት በምን ያህል ጊዜ ነው የሚገለው አልኩት። በጣም እሱም try ያደረገ ከባድ ነበር ለመጽናናት ማለት ነው። እና ዛሬ በጣም ደስ ይለኛል በመካከላችን ሀብትሽም የታመመ ጊዜ፣ ምሬም የታመመ ጊዜ የነበሩትን ዶክተር መንጌንና ዶክተር ይስፋለምን በእውነት ባርኳቸው። በእውነት በጣም ደግሞ ሰው የሆኑ የወረዱ ዝቅ ያሉ የሰውነት መልክ ያላቸው ናቸውና እግዚአብሔር ይባርካቸው በእውነት። እና እዛን ሰዓት የምናማክረውም የለ ምንም የለም። እዛ ወንድሜ ጋር ታላቅ ወንድሜ ያለ እሱ ጋር ደወልኩ፣ ጠየቅኩት። በጣም ደነገጠ። እሱም shock አረገ። በቃ እሱም ተረጋጋ ነው የሚለኝ። በቃ ተረጋጋ ተረጋጋ ነው የሚለኝ። በጣም ተጨነቅን። በቃ ልነግራችሁ ከምችለው በላይ ውጥረቱ በጣም ከባድ ነበረ። ምን ማድረግ እንዳለብን እንኳን አናቅም ነበር። በቃ ማለት የሚመሩን ሐኪም ቤት ሄደን የሚሉን ብቻ ነው። በቃ የሆነ ነገር ማድረግ አለብን፣ okay እንዲህ ማድረግ አለብን እንኳን ብለን የምናስበው ነገር የለንም። ከጎን ቆሞ አይ ይሄና ይሄ በዚህ አቅጣጫ ነው ማድረግ ያለባችሁ የሚለን አልነበረም። እና በቃ ጭንቀት ነበር። ሄድን ሐኪም ቤት። ከዛ በኋላ በጣም የተስፋ የተቆረጠበት ብዙ አጽናናኋት ማሂን፣ ማለት በርትቼ more ለማበርታት ሞከርኩ። ከዛ በኋላ ግን እግዚአብሔር ወደ ውስጤ አንድ ነገር አመጣ። ሰይጣን አልኩት፣ አንተ እኮ raw material ብቻ ነው ብለው አልኩት። Input ብቻ ነው የምትሰጠው፣ output ኡን አታውቀውም አልኩት። እግዚአብሔር አምላክ በዚህ ውስጥ በቃ እግዚአብሔር የተባረከ ይሁን። እና ልክ ይህ ፊት ለፊት እንደሚያወራ ሰው ማለት ነው። አንተ input ነው የምትሰጠው፣ output ኡን አታውቀውም አልኩት። እግዚአብሔር በእኛ ውስጥ ሊያወጣና ሊሰራ የፈለገው ነገር አለ አልኩ። በቃ እግዚአብሔር የተባረከ። በቃ ይሄ ልቤን በጣም ሞላው። በቃ እግዚአብሔር አንድ ነገር ሊያደርግ ያለው ነገር አልኳት እና ማሂንም እግዚአብሔር በእውነት ያሳይሻል ማሂ፣ ምንም አትሆኝም አልኳት። ምክንያቱም እዛ ረግረግ ውስጥ ገብተሽ ቀርተሽ ቢሆን ኖሮ በቃ አትድኝም። በቃ እኔም ተስፋ ቆርጥ ነበር፣ ግን ወጥተሻል አልኩ። ስትወጪ ግን ጭቃ አለ። ጭቃ ደግሞ የሚታጠብ ነው፣ የሚለቅ ነው። ስለዚህ ይሄ በሽታ ይለቃል አልኳት። ኢየሱስ ጌታ ነው። በቃ እና በቃ እግዚአብሔር ምን ያህል የቅርብ አምላክ እንደሆነ፣ ማለት በህይወታችሁ ውስጥ የሚያበረታችሁ፣ የሚደግፋችሁ፣ በቃ encourage የሚያደርጋችሁ ባይኖርም እግዚአብሔር encourage ያደርጋል በጣም ማለት ነው። ከዛ በተጨማሪ በዚህ ውስጥም ሆነን ደክሞንም እንወድቃለን። ጌታ ሆይ እባክህን እንላለን። በቃ እና እባክህ ራራልን በቃ እንላለን። እዘንልን በቃ አንድ እድል ስጠን፣ በቃ ለመኖር እድል ስጠን፣ እንኖር። ደግሞ የምንሳለው ስለት ራሱ ጌታ ሆይ ለመኖር በስጋ ብቻ አይደለም፣ ኖረን እንካስህ እስቲ እንላለን። እና ያልኖርነው ኑሮ እንኑርልህ፣ ያላረግነውን እናርግልህ እንል ነበር። እና እግዚአብሔር ልቤን በጣም አበረታውና ተነሳው በቃ። ከዛ እግዚአብሔር ታምራት የሚያደርግበት ጊዜ ነው። በቃ እግዚአብሔር ድንቅ የሚያደርግበት ጊዜ ነው። እናልፋለን ይሄን ያልኩ ማበርታት ሳበረታት ያው አበረታትና ደግሞ ትመለሳለች። ከዛ በኋላ ሐኪም ቤት ሄድን። የተለያዩ ዶክተሮች አዩንና final ላይ እሷን የኪሞቴራፒ ምሰጣት ዶክተር፣ ዶክተር ቦርጅ ትባላለች። እሷ ጋር ቀረብን። እሷ ጋር ስንቀርብ የተፈጠረው ነገር ደግሞ ሌላ ነውና እሱን ማሂ የምታስታውሰው እኔም አስታውሰዋለሁ፣ ግን እሷም ስለምታስታውሰው ትናገር ብዬ ነው። የዶክተር ቦርጅ ነው።
ትንሽ ወደ ኋላ መልሳችኋለሁ። ዶክተሯንም አወራለሁ። ይሄ ነገር በሰማው ሰዓት የተሰማኝን feeling ነው ማወራችሁ። እንዳለው ኤፊ መቼ ነው ያሉህ አልኩት። መቼ ነው የምሞተው አልኩት። እና መቼም እኔ በሞት ወደ ጌታ ነው የሚሄደው። ይህንን በደንብ ጠንቅቄ አውቃለሁ። ምንም ማለት አይደለም። ግን ወደዚህ ምድር ህፃናቶች ስታመጡ፣ ልጆች ስታመጡ ለነሱ ትራራላችሁ፣ ታዝናላችሁ፣ በቃ መኖር ትፈልጋላችሁ። እና ይሄን ነገር ልክ እንደሰማው immediate የቅርብ ጓደኞቻችን አሉ፣ immediate እነሱ ደረሱ። ከዛ አንድ cousin ኤ ጎረቤቴ ነበረች፣ እሷ ጋር ደወልኩ። ኢዮስያስ 5 አመቱ ነው፣ እሱን ይዘሽልኝ ነይ ያልኳት። የዛን ቀን መሞት ስለመሰለኝ ልሳመው አልኳት። ተረጋጊ አለችኝ። No፣ ልጆቼን አንቄ ልሳም። በዛ ሰዓት ደጋግመው ነው እነሱ የሚደውሉት ዶክተሮቹ፣ እነሱ ራሳቸው የሚገሉኝ እስኪመስለኝ ድረስ ማለት ነው። ማለት በቃ መጸለይ አቃተኝ። ማለት አጠገቤ ጌታ እንዳለ እንኳን በቃ ረሳሁት። በቃ ፍርሃት ወረረኝ። ልጆቼን አስሬ እያነኳ ስም ነበር። ጆሽዬ ያን ጊዜ አመት አልሆነውም፣ ገና 8 ወር 7 ወሩ ቢሆን ነው። እና በጣም feel አረኩኝ፣ አዘንኩኝ። በቃ አይዞሽ ብሎኝ hug የሚያደርገኝ ሰው መፈለግ ጀመርኩ። በቃ ታልፊዋለሽ፣ ትድኛለሽ የሚለኝ ሰው ፈለግኩ። በጣም feel አረኩ። በቃ ሁለቱ ናቸው፣ አንድ ጓደኛዬና አንድ ደግሞ ወዳጃችን አለ። ለእሱም ደወልንለት። አይዞሽ አለኝ፣ እንጸልያለን፣ ታልፊዋለሽ አለኝ። እሱም ጓደኞቻችን መጡ፣ ጸለዩልን። ግን ይሄ አላበቃም። ምንም መጽናናት አልቻልኩም። ምንም ጌታ ሆይ አውራኝ ስለው ምንም ድምፁንም መስማት አልቻልኩም። የተለማመድኩት ነገር አለኝ እኔ ከጌታ ጋር። እና እንዳልኳችሁ ወደ ሐኪም ቤት ሄደን ያጣድፉን ነበር እነሱ በጣም ነው በቃ ወደ መድኃኒቱ እንድንገባ በጣም ያጣድፉን ነበር። ሰው ብንፈልግ ሰው አጣን። ዶክተሮች ለማማከር ብዙ ቦታ ደወልን፣ አጣን። ይሄ ነው የሚለን ዶክተር አጣን። ከዛ ምርመራዬ ተጀመረና ምርመራ ማድረግ ጀመርኩ። እያንዳንዱን step አለው። አጥንቴ ይመረመራል፣ እያንዳንዱ ነገር ይመረመራል። ግን ከዛ በፊት ዶክተሮች ይገባሉ። ቀን ሙሉ ነበር የዋልነው። እያንዳንዱ ለምሳሌ ጸጉሬ ባዶ ሲሆን treat የሚያደርግ ነገር የሚሰጡኝ ነርሶች ይገባሉ። እያንዳንዱ ይገባሉና ወደ ሰባት ሐኪሞች ገቡ፣ ያናግሩኝ ነበር። ቀን ሙሉ ምግብ አልበላንም። ቀን ሙሉ ከነሱ ጋር ነበረ። በቃ በገቡ ቁጥር አለቅስ ነበር። ልጆቼን ፎቶ እያየው አይዞሽ ይሉኛል። በቃ ምንም የሚሉኝ ነገር የለም። እና ተነስቼ ራሱ ላቅፋቸው ስል በቃ ሊያቅፉኝ ነው ብዬ እንትን ስል በፍጹም በቃ እንዲህ እቅፍ የሚያደርገኝ ሰው ፈልግ ነበረ አይዞሽ የሚለኝ። እና መጨረሻ ላይ ጌታ ሆይ በቃ ተውከኝ አልኩት። እንደዛ እያልኩኝ ዶክተሯ ገባች። Chemo የምትጀምርልኝና የምትከታተለኝ ዶክተር ሰባተኛ ገባች። እሷ እንደገባች ወንበሯን ሳበች፣ ተጠጋችኝ፣ አቀፈችኝ፣ አይዞሽ አለችኝ። ለምን ታለቅሻለሽ? ትድኛለሽ አይደለም ልጆችሽን የልጅ ልጆችሽን ታያለሽ። እኔ በዚህ 25 ዓመት ልምድ አለኝ። ስለዚህ ያንቺን ካንሰር አውቀነዋል። Early age ላይ ነው የተገኘው እና በትንሽ ወራት ውስጥ ትድኛለሽ፣ አይዞሽ፣ ረጅም እድሜ ትኖሪያለሽ ብላ አቀፈችኝ፣ ሳመችኝ። ያን ጊዜ ሁሉ ነገር ለቀቀኝ። በቃ ቀጣይ ያለውን ኤፊስቲ ያወራ።
እግዚአብሔር አምላክ የተባረከ ይሁን። እንደው እዚህ ጋም አንድ ነገር ማስተላለፍ ፈልገው ነገር በህይወታችን ውስጥ ሰዎች አሉ እና አንዳንድ ቤት አይታችሁ ከሆነ በጣም ችግረኛ ከሆናችሁ ሁሌ ስትሄዱ ርቧችሁ የምትሄዱ ነው ይመስላችሁ። ሰው የተለያየ ነገር ይፈልጋል። አንዳንዱ encouragement ይፈልጋል። አንዳንዱ መታቀፍ ይፈልጋል። አንዳንዱ ማበረታታት ይፈልጋል። እና በእውነት ነው ምላችሁ በህይወታችሁ ይህን practice አድርጉት። አንዳንድ ሰው ታቅፎ ማያቅ መታቀፍ የሚፈልግ ሰው አለ። በቃ just ሌላ ምንም የምታረጉት ነገር የለም። አንዳንዱ ፈገግታችሁ ነው ይፈልጋል። እና እኔ ታገልኩ ብዙ፣ ግን ዶክተሯ ቀርባ ወንበሯን ይዛ ቀርባ እጆቿን በሁለት እጅ ይዛ አውርታ ስታቅፋት ከዛ በኋላ life ዋ እንደሚቀጥል አሰበች ማለት ነው። እና ይሄንን ማድረግ አለብን ደግሞ እንደ ቅዱሳን በጣም ማለት ነው። እና ምንም አይደለም፣ እጅ ባይኖረኝ እኮ ማቀፍ አልችልም እናንተ አይደል? እጅ ባይኖረኝ ማቀፍ እችላለሁ? አይቻልም። ስለዚህ እግዚአብሔር የሰጠን እያንዳንዱ purpose አለው ማለት ነው። እና በህይወታችን ይሄን ማድረግ በጣም በጣም ተገቢ ነው ብዬ አስባለሁ። እና እዛ በኋላ ያው ይሄ ሆነ። ይሄ ከሆነ በኋላ ደግሞ ያው የተለያየ ምርመራ አለ እና የተለያየ ምርመራ አለ። ምርመራ እየተደረገ ያለ አንዴ ኩላሊቷ ምናምን መረመሩና ጉበቷ ላይ የሆነ ነገር ይታየናል እና እሱን check ማድረግ አለብን ብለው ደወሉልኝ ማለት ነው። እና ሲደውሉልኝ ያው ሰይጣን በህይወታችሁ ሲመጣ ለመጨረስ ነው የሚመጣው። የሆነ ነካ አድርጎ ለመሄድ አይደለም የሚመጣው በጣም ማለት ነው። እና እዛ በኋላ ሲደውል ጉበቷ ላይ የሆነ ነገር አለ፣ እንትን ተደርጋ CT scan ተደርጋ እዛ ጉበቷ ላይ የሆነ ነገር አለ፣ ነገ check ማድረግ አለብን ብለው ሲደውሉልኝ ልክ የደወሉልኝ ሰዓት አስታውሳለሁ። No, anyway ማርቲን ሉተር ኪንግ እና የሆነ መንገድ ላይ ነበርኩና stop sign ኑን አላየሁትም፣ አለፍኩ ማለት ነው። እና ሳልፍ በጣም ከባድ ያልሆነ ግን የመጀመሪያ አደጋ happen አረገ ማለት ነው። እንግዲህ 2 ዓመት ከ2020 ጀምሮ 2020 21 ነድቻለሁ መኪና፣ አደጋ ደርሶብኝ አቅም። የዛ ቀን በጣም ከባድ ያልሆነ ነው፣ ግን ባልና ሚስቶች ናቸው። ከኋላ ገጨኋቸው ማለት ነው። ሳልፍ እኔ ነኝ ጥፋተኛ፣ ግን ለመንኳቸው፣ ነገርኳቸው፣ ተውኝ እነሱ ማለት መኪናቸው ተጎድቷል ኮፈኑ። እዛ የ happen አደረገ። እዛ እየቀጠለ ሄደና CT scan ውስጥ አሁን ደግሞ እንደገና የጉበቷን እንትን ትደረግ ነበረ እና በዛ ሰዓት ውስጥ ሆና በጣም ፈርታ ነበረ እና በቃ በጣም encourage አደረግኳት፣ አበረታተኋት። በቃ እግዚአብሔር ከኛ ጋር አለ፣ አይዞሽ ምናምን አልኳት። ገባች። ከዛ በኋላ ስትገባ CT scan ውስጥ ሆና አንዳንዴ ሰው አጽናንቷችሁ ታግላችሁ ታግላችሁ የሚያቅተዋል አይደል? እግዚአብሔር ራሱ ሲመጣ ግን ያጽናናልና እሱን ቃል ብቻ ታንብብና እግዚአብሔር ያላት።
እዛ ውስጥ ሆኜ እንግዲህ መጀመሪያ አልትራሳውንድ አነሱኝ። ከዛ ቀጥለው CT scan አለሽ አሉኝ። ለምን ጉበትሽ ላይ የሆነ ነገር እየታየ መሰለን ሙሉን ስናስገባሽ፣ ስለዚህ ለየብቻ ማየት አለብን አሉኝ። ከዛ አልትራሳውንድ ከተነሳው በኋላ ወደ CT scan ሲወስዱኝ በጣም feel አረኩ፣ ፈራው፣ በጣም ፈራው። ለምን ዶክተሯ በቃ እዛ ጋር እንዲህ ብላኛለች፣ እዚህ ጋር ደግሞ ለምንድን ነው ብዬ በጣም ፈራው። አንዳንድ ሰዎች ይደውሉልኛል፣ አይዞሽ ይሉኛል፣ ይጸልዩልኛል። ኤፊ አይዞሽ ይለኛል። በቃ ደህና ነው የምትሆኚው፣ ምንም ነገር የለም ይለኛል። ምንም በቃ አልረካውም። ጌታ እንዲያወራኝ ፈለግኩኝ እና የዛ ሰዓት ወደ CT scan እየገባሁኝ መጸለይ ጀመርኩና ኤርሚያስ 29:11 ላይ ያለውን ቃል ድምፅ ነው የሰማሁት። እሱን ቃል ላንብብላችሁ። ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ እንጂ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። እየደጋገመ ይሄንን ቃል በተደጋጋሚ ሰማሁት። ኤፊ ከኋላዬ ነው፣ በቃ አይዞሽ እያለኝ ነው። ግን ይሄንን ቃል ልክ ስሰማ ኤፊ ይሄ ቃል ወደ ውስጤ ይመጣል፣ እንደዚህ ድምፅ እሰማለሁ እየተደጋገም ስለው ይኸው ጌታ ቃል ሰጠሽ እኮ በቃ አይዞሽ፣ ይኸው እግዚአብሔር እኮ ነው የተናገረሽ አለኝ። በዚህ እየተጽናናው ወደ CT scan ውስጥ ገባው።
እግዚአብሔር አምላክ የተባረከ ይሁን። ጌታ ይባረክ። እግዚአብሔር ያጽናናል፣ ይደግፋል፣ ይናገራል፣ በቃሉ ይናገራል። ከዛ በተጨማሪ ደግሞ በብዙ ደግሞ ምናረግ የነበረው በጣም በእግዚአብሔር ፊት እኛም እንጸልያለን፣ ወገኖችም ደግሞ የተባረኩ ወገን ጭምር በቃ እህቶቻችን ከኢትዮጵያ ከተለያየ ቦታ ወንድሞች፣ ጓደኞች እዚህ ያሉ በቃ እኔ የአንዳንድ ሰዎች ትጋት እኔን ኮንኖኛል። የእውነቴን ነው የምነግራቸው በጣም ማለት ነው። እና በቃ ጸሎት ነበር። እኔ እንግዲህ እንዳልኳችሁ ቀን ከእሷ ጋር ነው ሙሉ ከማሂ ጋር ውላለሁ፣ ማታ ደግሞ ሰራለሁ ማለት ነው። እና ያሆኑ የ CT scan ኑ እንትን አድርጎ የዛ የ CT scan ኑ ምን ሊሆን ይችላል ውጤት እያልኩ እዛ እያሰብኩ እያሰብኩ ነበርና ከዛ በኋላ ያው የ CT scan ኑ ቆየ almost week ማለት ነው። እና ያኛው መኪና ያልኳችሁ ትንሽ በጣም ትንሽ accident ነበረች እና እዛ ሁለተኛው አስታውሳለሁ ከቶርተን እየመጣው highway ውስጥ ነው እና በጣም ከፍተኛ አደጋ ደረሰብኝ ማለት ነው። እና አደጋ ደረሰብኝ፣ መኪና የተጋጨች፣ መኪና total በቃ እንትን ተደረገ፣ tow ተደረገች በቃ በጣም ማለት ነው። እና በቃ እንትኔ ምን ልበላችሁ በቃ ማለት ሰይጣን ልክ ከፊቴ በቃ እንትን የሚለኝ እኔንም እሷንም ማጥፋትና ልጆቻችንን በቃ ቤተሰብ አልባ ማድረግ ነው እላለሁ። በቃ ይሄ ነበረ ትግሉ እላለሁ። እና ሁለተኛ አደጋ እንደዛ ደረሰብኝ። መኪናዋ tow ተደረገች። ያው ምሰራበት መኪና ስለነበረ ወዲያው ጭኜ ወስጄ አበሻ በጣም ብዙ ከፍዬ ማለት ነው ከፍዬ ከዛ በሳምንት ውስጥ ሰርቶ እንዲወጣልኝ still airbag ኡ አይሰራም ነበረ። በቃ it's okay እነዳለሁ አልኩ። እዛ መንዳት ጀመርኩ፣ ያው መስራት ጀመርኩ ማለት ነው። ያው እየሰራው የማሂ step ኦች አለቁ ማለት ነው። ምርመራዎቹ አለቁ ምን አሉና አሁን chemo ተጀመረ። እዛ chemo ተጀምሮ ይሄን accident የደረሰኝ ቀን፣ sorry፣ ይሄንን accident ልክ የደረሰብኝ ቀን ጓደኛ ኢዮብ ይባላል። እሱ መጥቶ pick አረገኝ። መኪና tow ተደርጋ ተወሰደች። እዛ ቤት መጣሁ። እዛ ቤት ስመጣ ኢዮብን ስታየው አወቀች። በቃ የሆነ accident ደርሶ ነው ምናምን አለች። የዛ ቀን በጣም አዘነች። በቃ በጣም በጣም ደግማ አዘነች ማለት ነው። እና ከዛ ሌሊት ህልም ታያለች እና ያንን ህልም እሷ ብትነግረን ይሻላል።
አጠር አደርገዋለሁ። እንግዲህ በእንደዚህ ሁኔታ ውስጥ እያለፍን እንጸልይ ነበረ ከኤፊ ጋር። እና ያው የሆነ አምቡላንስ ሲጮህ ኤፊ ይሆን ብዬ ሰጋለሁ ሁልጊዜ ማለት ነው። ኤፊ ነው የሚሆነው እላለሁ። እና ይሄ ነገር ሆኖ ወደ ቤት ሲመጣ በጣም feel አደረግኩ። ከኤፊ ጋር ጸለይን። አንድ ወዳጃችን በጣም በጣም ጸለይልን። እኔም በጣም ጸለይኩኝ። ጌታ ሆይ ዛሬ ላወራ እፈልጋለሁ። ምንድን ነው አንተ በእኛ ላይ ያለህ ዓላማ? ጠላት እንዲህ እያደረገ ነው። ዛሬ እስቲ አውራኝ አልኩት ጌታን። መኝታ ቤቴን ዘጋው ቆለፍኩኝና ከዛ በዚህ መሀል ያለ ህልም አሳየኝ ጌታ። ህልሙ ምንድን ነው? በጣም ብዙ ድንጋዮች ይወረወራሉ ወደኛ እና ያቅተናል። በጣም ብዙ ናቸው። ከዛ አብረን ተያይዘን በቃ በዚህም ይወረወራል፣ በዛም ይወረወራል። በጣም ሲያቅተን የሆነ ትልቅ ግቢ እዚህ ውስጥ ግቡ ይለናል። ሰፊ ግቢ ነው። እዛ ውስጥ ስንገባ ዝጉት ይለናል። ያንን በሩን እዘጋዋለሁ። ትልቅ ጋን ይመስለኛል እና በጋን ቆልፊው ይለኛልና ያንን በር ቆልፈዋለሁ። ከዛ ይንኳኳል። ለካ ክፍት ሳረግ የሆነ እግር ይመጣና ሊገባ ወደ ቤት ሊገባ ሲል no እንዳታስገቢው፣ ዝጊው፣ ቆልፊው ይለኝና እንዲህ አንገቱን እንዲህ ይዞት፣ ትልቅ እጅ ነው፣ እንዲህ ይዞት ይሄዳል። ከዛ እንዲህ ስል ምንም ጨለማ ነው፣ ሰፈሩ ጨለማ ነው፣ ይዞት ነው የሚሄደው። እዛ ወደ በሩን ዘጋና ስመለስ ብዙ ህዝብ እያመለከ ወደ ህዝቡ እቀላቀላለሁ። በቃ እያመለከ እያመሰገነ ከዛ በቃ በቃ ከዚህ በኋላ በቃ እያልኩ እመለሳለሁና በማግስቱ ውጤቴ ነበረ፣ የጉበቴ ውጤት ነበረ፣ የሚነግሩን ውጤት ነበር። ለሱ ሲደወልለት ያው እኔ ስልክ ሲደወል ቶሎ ብዬ ለኤፊ ነው የምሰጠው። ማንሳት ያቅተኛል፣ እፈራለሁ። ደግሞ ምን ሊሉ ይሆን ዛሬ ስለምን ማለት ነውና ለኤፊ ስሰጠው ኤፊ ያነሳና ሊያወራቸው ሲል ኤፊ ጌታ ህልም አሳይቶኛል፣ በቃ ብሏል። ከዚህ በኋላ ምንም ነገር መጥፎ ዜና አንሰማ፣ መልካም ዜና ነው የሚሆነው። ጌታ ይህንን ህልም አሳይቶኛል ብዬ ነገርኩት። እውነትም ደውለው በቃ ምንም ነገር የለም፣ ያችኑ ቦታ ቀላል surgery ነው የምናደርገው ብለው ለኤፊ ነገሩት።
ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ በዚህ ሁኔታ ውስጥ ሆነ። ከዛ በኋላ ያው ሁሉ ነገር አለቀ። ከዛ chemo ተጀመረ። የመጀመሪያ chemo አስታውሳለሁ 13 ሳምንት ነበር የሚሰጣት። 13 ሳምንት chemo ን ወሰደች። Chemo ን ስትወስድ ሁል ጊዜ የምናደርገው ነገር ነው የምነግራችሁና እንግዲህ ለነ ዶክተሮቻችን ያው ትንሽ ምንድን ነው ልክ chemo ን ሲሰጧት አሁን ይሄ አንተ chemo እላለሁ፣ አንተ chemo ልክ ይሄ እንደ ተርባይን ውሃ መጥቶ እንደሚያልፈው ማለት ነው። ምንትኗን ብቻ መተህ ለቀህ ውጣ እለዋለሁ። በቃ። እና ጌታ ያው የሞኞች አምላክ ነው። ሁል ጊዜ ብልጥ ሳይሆን ሞኝ በሞኝነት ይሰራል ብዬ ስለማምን ነው ያን የማደርገውና chemo ተጀመረ። አንደኛው chemo አለቀ። ከዛ ሁለተኛ chemo ደግሞ ስድስት ይሰጧት ነበርና እሱ strong ነበረ። ከዛ በኋላ የመጀመሪያ ቀን እንደወሰደች ተመለስን። ከዛ ስንመለስ አመማት፣ በጣም ሲያማት ከዛ emergency ሄደን ማለት ነው። እና emergency ስንሄድ ስትመረመር ኮቪድ ነው እና ኮቪድ ነው በቃ isolate መደረግ አለብሽ አሉ። እዛ በኋላ ምንም አላልኩም። በቃ ያው አብሬ ነኝ፣ ሁል ጊዜ ከማይ ጋር ነኝ አብሬ ማለት ነው። በየትኛውም መንገድ እንዳልኳችሁ ቀን እሄዳለሁ፣ ቀን አብሬ ውላለሁ፣ ማታ ሰራለሁ፣ ቀን ውላለሁ፣ ማታ ሰራለሁ። እና የእግዚአብሔር ታምራት ይገርመኛል ለራሴ ማለት ነው። ማለት ሁል ጊዜ የምደነቅበት ነገር ስላለኝ ነው እግዚአብሔርን ሁሌ የማመሰግነው። በእውነት ነው የምላችሁ። ለምን በእኔ ላረግ የማልችላቸውን ነገሮች እግዚአብሔር አድርጓል። ለእኔ አሁን እኔ የምጠይቁት ትችላለህ ወይም ብትሉ አይሆንም። ምክንያቱም ቀን በዛ stress ውስጥ ሆናችሁ አንዳንዴ ጠዋት 9 ሰዓት ገብተን ማታ 5 ሰዓት የምንገባበት ጊዜ አለ ማለት ነው። 5 PM የምንገባበት ጊዜ አለ። ከዛ በኋላ እነሳለሁ፣ ስራ ወጣለሁ።
ትራንስፖርት ስራ ነው የምሰራው። በቃ ሲዘጉብኝ ነው በቃ ይበቃሃል ሲሉ የምመለሰው ወደ ቤት ማለት ነው። እና በዛ ውስጥ እያለን የመጀመሪያ chemo ኮቪድ ታመመች ማለት ነው። እና ኮቪድ ታማ ከዛ በቃ እንትን መደረግ አለባት፣ መተኛት አለባት ምናምን አሉ። በቃ አብረን ነው በቃ ብለን ልጆቻችንን take care እንዲያደርጓቸው ጓደኞቻችንና የማሂ cousin አለ፣ ለእነሱ ደወልን። እንደ የመጀመሪያ ይህን ብቻ step ዘል ያለውና መጀመሪያ ላይ ልክ የማሂ ኮቪድ እንትን የማሂ ህመም ሲታወቅና proof ሲደረግ መጀመሪያ ምን ማድረግ አለብን አለን። በቃ አንዳንድ ነገር ማድረግ አለብን። የሆነ crazy አይነት የምትወስዱት አክሽኖች አሉ አይደለ? ባለ አንድ መኝታ ነበር፣ ሁለት መኝታ ማድረግ አለብን። ወደ ሁለት መኝታ መጣን ማለት ነው። ከዛ የኔንና እናትና አባት አመጣን። እነሱ ለ8 ወር take care አረጉ ልጆቹን። እዛ በኋላ ደግሞ የማሂ mother መጣች፣ ደግሞ still now take care እያደረገችን ነው ማለት ነው። እና ይሄንን ሆኖ ኮቪድ ታመመች። ከዛ ገባን ሆስፒታል። ስንገባ ሆስፒታል አብሬ ነኝ እኔ እንግዲህ isolate ም ስትደረግ አብሬ ነው isolate የምደረገው ብዬ ነው ሄድኩ ማለት ነው። ላይ ወጣው፣ እንትኖቹ በጣም በአይነ ቁራኛ ይከታተሉኛል። ለካ እንድመለስ ነው። እዛ ገባው ቁጭ አልኩ። በጣም እንደወጣ more እንትን ያደርጉኛል፣ ግን አልወጣም። በቃ አብሬ ነው ምናምን ብዬ ቁጭ አልኩ። እዛ ቁጭ ብዬ ቻርጀር ረሳውና በይ በቃ እንግዲህ ማደራችን ቁርጥ ነው፣ ቻርጀር ላምጣ ብዬ ቻርጀር ላመጣ ሲሄድ ለሁለት በዚህ ጋር ነው የሚወረደው በዚህ ጋር ነው ብለውኝ ይዘውኝ ወረዱ ማለት ነው። ከወረድኩ በኋላ ቻርጀሩን ይዤ ስመለስ አትገባም ተባሉ። ብባል በቃ ቢባል ማንም ቢጠራ never አሉ፣ አትገባም አሉ ማለት ነው። አስቡት፣ ለአንድ ቀን መለየት የማትችል ተለየች ማለት ነው። ከዛ 4 ቀን ሆስፒታል ብቻዋን ሆነች ማለት ነው። በዛ ውስጥ ነው እግዚአብሔር በብዙ መንገድ በብዙ መንገድ ማንም ቢቀር እሱ ማይቀር አብሮ እንዳለ መናገር የጀመረው ማለት ነው። እና በጣም ብዙ ነገር ተማረች። በቃ strong ሆነች ማለት ነው። ኤፍሬም ይቀራል። በቃ ያው time ስለሌለ time እንድናሳጥር ብዬ ነው እንጂ እሷ ስትናገረው more እንትን ታደርገዋለች። እና በጣም እንትን ሆነች፣ መጸለይ ጀመረች። በጣም strong ሆነች ማለት ነው። ምንድን ነው believe ያደረገችው? ለካ በቃ አይለይም የተባለውም ይለያል አለች። ጌታ ሆይ ኤፍሬምን ከለከሉት አይደል? አላስገባሉት አይደል? አንተን ጣራ አይከለክልህም፣ አንተን ግድግዳ አይከለክልህም፣ አንተ ከኔ ጋር አለ ማለት ጀመርኩ አለች። በቃ።
እዚች ጋር ትንሽ ልበል፣ ለብዙዎቻችሁ መልእክት ሊሆን ይችላል። እና ምን ሆነ በእንደዚህ መካከል እንግዲህ እንዳለው ኤፊ ሁልጊዜ አብሮኝ ነውና የሆነ ቦታ እንኳን ስንሄድ፣ ሱቅ ስንሄድ ቦርሳዬን አልይዝም። አንዳንዴ አብረን ከሆነን ኤፊ አለ ነው የምለው፣ ይኑሮ አይኑሮ እንኳን ሳላቅ ማለት ነው። ሁልጊዜ በቃ ኤፊ አለ፣ ኤፊ አለ ነው የሚለው። እና ይሄ በሆነበት ጊዜ በእንደዛ አይነት ሁኔታ ኤፊን ያስቀሩታል ብዬ አላሰብኩም። እና በር በሩን ሳይ ካሁን ካሁን ይመጣል ስል እንደማይመጣ ደወለልኝ። በጣም feel አረኩኝ። ከህመሙ በላይ እሱ መቅረቱ በጣም እንትን አለኝ፣ አዘንኩኝ ማለት ነው። በእንደዚህ አይነት ሁኔታ እያለ አሳደሩኝ። ነገ ላይመጡት ይችል ይሆን፣ ነገ ሊመጣ ይችል ይሆን ብዬ በር በሩን ሳይ ምንም። ከዛ ከጌታ ጋር መጸለይ ጀመርኩኝ። ስጸልይ በጣም ብዙ ነገሮች ራእዮችን ማየት ጀመርኩኝ፣ ህልሞችን ማየት ጀመርኩኝ። በጣም በቃ ከእግዚአብሔር ጋር ያለኝ ነገር በጣም ተጣበቅኩኝ ማለት ነው። እና አንድ ጓደኛችን
እውነት ነው የምልህ። እኔ እንደነገርኳችሁ የሚኮንኑኝ ሰዎች ነበሩ። እኔ ማታ ስራ ስወጣ chemo ጀምራ እስክትጨርስ ድረስ ማታ ማታ እየደወሉ ከማሂ ጋር የሚጸልዩ group ኦች ነበሩ። ያለማቋረጥ ማለት ነው። በጣም ማለት የሚተጉላቸው ሰዎች አሉና ምን ልለው ሁል ጊዜ ለሰው ደስታ ምክንያት መሆን፣ ለሰው መደሰት ምክንያት፣ ለሰው እረፍት ምክንያት፣ ሰው እንዲደሰት ምክንያት መሆን በጣም ተገቢ ነው። በእውነት ነው ብላ ደስታ ምክንያት መሆን፣ ሰላም ምክንያት መሆን ነው። እንግዲህ ዛሬ ፊታችሁ ቆመን ይሄን ስንናገር እግዚአብሔር የታምራት አምላክ እንደሆነ፣ በተለያየ ችግር ውስጥ የምታልፉ ሰዎች ብትኖሩ እግዚአብሔር የምን አምላክ ነው? የተአምራት አምላክ ነው። ለአብርሃም የተናገረው አትፍራ አለው። እኔ ለአንተ ምንድን ነኝ? ጋሻ ነኝ አለው። ሁለት ስጋቶች አሉበት። አንደኛው መጥተው ይወርሱኛል ያላቸው ያሸነፋቸው የወጋቸው መንግስታቶች አሉ። መጥተው ሊይዙኝ ይችላሉ። ሁለተኛው ስጋት ደግሞ ኤሌዘር ደግሞ ቢወርሰኝስ ነው። እግዚአብሔር ግን እኔ ለአንተ ጋሻ ነኝ፣ እነዛም አይወርሱህም፣ እቤት ያለው አይወርስም፣ ከጉልበት የሚወጣው ግን ይወርሳል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ልባችሁን በእግዚአብሔር አበርቱ። እግዚአብሔር አምላክ ኤልሻዳይ አምላክ ነው። ሁል ጊዜ ከኛ ጋር አለ። ይሄንን ልባችንን ማበርት። ሌሎች ማድረግ የምትችሉ ሰዎች ደግሞ በህይወታችሁ መበርታት፣ በጣም ለሰዎች መድረስን መማር በጣም ተገቢ ነው። ሌላ ላስተላልፍ የምፈልገው ነገር ለባለ ትዳሮች ደግሞ አብራችሁ መትጋትን፣ መራራትን፣ ማዘንን፣ በቃ ሚስት ከታመመች ባል መራራት፣ ባል ከታመመ ሚስት መራራት። በእውነት ነው የምልህ። እኔ ፊቷ እንኳን ቆሜ እንዲህ ፊቷን ማየት በጣም ነበር እንትን የሚያደርገኝ፣ የሚያሳሳኝ የነበረው ማለት ነው። በጣም ማለት ነው። ለመያዝ ለማሄ መበርታት ምክንያት የሆነው negative ነገሮችን አለማውጣት ማለት ሰው በጤና የተቀበላችሁት አሁን እዚህ ጋር picture ኦቹን ክርስቲያን ክሪስ ወደ ኋላ እስቲ ትመልስልኝ። Picture ኦቹን ካዩዋቸው በጣም የምታምር በጣም ቆንጆ ሚስቴን የተቀበልኩት አይደል? እዚህ ጋር ደግሞ አይታችሁ ጸጉሯን አላያችሁ ማለት አይ በቃ አሁን ጸጉሯ የለም ብዬ ደግሞ ሌላ ነገር ማምጣት የለብኝም ማለት ነው። ስለዚህ በጤንነት የተቀበልኳት ዛሬም ወዳታለሁ፣ ሁሌም ወዳታለሁ። ኢየሱስ ክርስቶስ ጌታ። ስለዚህ በህይወታችን ይሄንን አድርጉ። ባለትዳሮች ሆናችሁ እርስ በርሳችሁ ተያያዙ፣ እርስ በርሳችሁ ተደጋገፉ፣ እርስ በርሳችሁ ጸልዩ። በእግዚአብሔር ፊት መጸለይ አቅም ካጣን ጉልበት ካጣን ደግሞ ከሰዎች ጋር ሆነን እባካችሁ ደክሞናልና ጸልዩልን፣ አቅም አጥተናል ጸልዩልን ማለት በእግዚአብሔር ፊት እግዚአብሔር የማይችለው ነገር ምንም ነገር የለም። እኛ ሌላ አማራጭ የለንም። እግዚአብሔርን ስንመርጥ ቢፌ አይደለም ያነሳ ነው፣ እግዚአብሔርን ብቻ ነው የመረጥነው። ኢየሱስ ጌታ ነው። ስለዚህ ከብዙ ምርጫዎች ውስጥ ቆይ አንዱን እግዚአብሔርን pick እናርገው አይደለም ያለ ነው። የእኛ ምርጫ እግዚአብሔርና እግዚአብሔር ብቻ ነው። የህይወታችን ዘመን እሱ ብቻ ነው። እግዚአብሔር ይባረክ። እግዚአብሔር አምላክ የተባረከ ይሁን። ጌታ በጣም የረዳን ያገዘን ምሕረት በብዙ ያገነነልን ሰዎች ነን እና ስለዚህ ዛሬ እንድናመሰግን በጣም ያደረገን ነገር አንድ ቃል ብቻ ፓስተር፣ አንድ ደቂቃ።
ኤፍሬም ሰባኪ ስለሆነ በቃ አይለቅም ብዬ ነው። እሺ።
እግዚአብሔር ይባረክ።
አሜን።
አንድ ቃል እሱን ላንብብ። አቤቱ ሁልጊዜ ወደ አንተ ጮኽሁ፣ እጆቼንም ወደ አንተ ዘረጋሁ። በውኑ ለሙታን ታምራት ታደርጋለህ? እግዚአብሔር ታምራት ያደርጋል? ለሞቱ ሰዎች ያደርጋል? አያረግም። ከዛ ቀጥሎም የሞቱስ ተነስተው ያመሰግኑሃል? ስለዚህ በሕይወት አለው የሚል ሰው ይቁም እስቲ። በሕይወት አለው። የሞተ አያመሰግንም። ወደ መቃብር የወረደ አያመሰግንም። እኔ ግን በሕይወት አለው፣ እግዚአብሔርን አመሰግነዋለሁ፣ እግዚአብሔርን ባርከዋለሁ የሚል ሰው እግዚአብሔርን ያመስግን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ድረስ ያው ነው።